السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እኔ ደህና ነኝ الحمد لله። እናንተ ጋርስ እንዴት ነው? ምን አዲስ ነገር አለ? አዲስ ነገርማ ሞልቷል። በቃ ሰሞኑን ከትላንት ወዲያ ጀምሮ በቃ ምርጥ ምርጥ ነገሮች እና ፏፏ እያረጉን ነው። እንዴት ናችሁ እናንተስ? ደህና ናችሁ ወይ ያላችሁልኝ? በመጀመሪያ ሁላችሁንም እንኳን ደስ አላችሁ ብያለው። እና እሱም ምንድን ነው፣ በጉጉት ስንጠብቀው የነበረው የዓለም አቀፍ የቁርአን ውድድር ነበረ። ከ56 ሀገሮች ጋር ዓለም አቀፍ በቃ በአጠቃላይ ዓለም አቀፋዊ የሆነ የቁርአን ውድድር ነበረ እና በዛ ደግሞ በሰላም ተጠናቋል። ትላንትና ያው ለትንሽ እንትን ቢልም ግን ደግሞ ዛሬ በሰላም ተጠናቋል እና በጣም ደስ የሚል ነገር ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም በጣም ደስ ብሎናል፣ ደስ ብሎኛል። እና እናንተስ እንዴት ናችሁ? ደህና ናችሁ ወይ? እና ደግሞ በቃ ሞሮኮ አሸንፏል። ግዴታ አሸናፊ መሆን አይጠበቅም። በሰላም ተጠናቆ በቃ ኢትዮጵያ ውስጥ ለመጀመሪያ ጊዜ ሲደረግ እሱ ብቻ በቂ ነው። በቃ ለመጀመሪያ ጊዜ እዛ ላይ እንደዚህ አይነት ነገር የቁርአን ውድድር ሲካሄድ ማለት ነው። ታሪክ በቃ በጣም ደስ የሚል ነገር ነው። ሞሮኮዎች አሸንፈዋል። እና ደግሞ ሁላችሁንም የምር በጣም ደስ ደስ ብሎኛል። በቃ ምን ልበላችሁ እና ለመጀመሪያ ጊዜ ይህ ነገር ሲካሄድ ማለት ነው በኢትዮጵያ ውስጥ እና ሌላ ጊዜ በሌሎች ሌሎች ሀገሮች ነበረ ሲካሄድ የነበረው እስከ ዛሬ። በአሁኑ ግን ለመጀመሪያ ጊዜ ሲደረግ ይገርማችሁ እንቅልፍ አልተኛውም፣ አይኔ ራሱ ተሳስቧል። እና እንደዛ ነው እላችኋለሁ የኔ ምርጦች። እና ዛሬ ደግሞ ምን እንደገጠመኝ ልንገራችሁ። በታክሲ ወዲያ ወዲህ የምትሉ እህቶቼ፣ አይ ወንድሞቼ፣ ወንዶቹ እንኳን ወንድ ናቸው እነሱ ችግር የለውም። ግን ደግሞ በተለይ ሴቶቹ በታክሲ ወዲያ ወዲህ የምንል ወይም ደግሞ የምትሉ ሴቶች ጥንቃቄ ልታደርጉ ይገባል። እኔ በአንድ ታክሲ ገብቼ ከዛን ቦታ ስነግረው ቦታውን በትክክል አላወቀውም እና ደግሞ መንገድ ላይ እጠልሻለሁኝ አለኝ። እስኪ ጣለኝ አልኩት። ለምን ትጥለኛለህ ስለው በቃ ቤትሽን አላወቅኩትም ብዙ ሰዓት እሱ ራሱ አላወቀውም። እኔ ነግሬዋለሁ ቦታውን ማለት ነው የቤታችን ቦታ እኔ እየወሰፍኩለት እያለ እሱ ግን በትክክል ሊያውቀው አልቻለም። መጀመሪያ ግን የተስማማ ነው ሄዳለው ነበር ያለኝ። ቦታውን ከነገርሽኝ እኔ ሄዳለው፣ ግዴታ location መኖር የለበትም ብሎኝ ነበረ። እኔ ደግሞ location ወይም ደግሞ ሳልሰጠው ገባሁኝ። ያውቀዋለሁ በወስፍ ስላለ ማለት ነው። ከዛ ገባሁኝ። ከገባሁኝ በኋላ ደግሞ ቤቱን አላወቅኩትም። خلاص መንገድ ላይ ነው የምጥልሽ አለ። እኔ ደግሞ ለምን ትጥለኛለህ? በብሬ ነው የምትወስደኝ፣ በነፃ አልወሰድከኝም ብዬ በስንት ጭቅጭቅ በስንት መከራ ሊጥለኝ ሊያወርደኝ ማለት ነው ሊያወርደኝ መንገድ ላይ ሊያወርደኝ ብዙ ቦታ ሄዶ ሄዶ ቆሟል። ውረጂ እያለ እኔ ደግሞ አልወርድም፣ የተስማማነው ቦታ ሳታደርሰኝ አልወርድም። ካልሆነ ደግሞ ታክሲ ያዝና ሌላ ታክሲ አስገባኝ፣ ከዛ ራሴ እሄዳለሁኝ ብዬው በስንት መከራ በስንት መከራ ቤቴን አምጥቶ አደረሰኝና እዛ ውስጥ ደግሞ ከእሱ ጋር ስጨቃጨቅ ምናምን በጣም ተናድጄ ነበረ። ከዛ እዛ ውስጥ ደግሞ ትንሹ ከሻፍ ስልክ አለ አይደል? የኖኪያ ትንሹ SIM card ም አልነበረውም። እሱን ጥዬ ወጣሁኝ ከመኪናው ላይ ማለት ነው። እና እንደዚህ በታክሲ እየጠለብን የምንሄድ ልጆች፣ እኔ ከዚህ በኋላ በታክሲ አልሄድም፣ በጭራሽ አልሄድም። የከፈልኩትን ከፍዬ የሀበሻ ሹፌር ይወስደኛል የምፈልግበት ቦታ። እና ስደት ላይ ያላችሁ በተለይ ብዙዎቻችን አሁን የሀበሻ ሹፌሮች ብራቸው ውድ ነው። በ50 ብር፣ በ60፣ በ100 ሪያል ነው የሚወስዱን። በታክሲ ደግሞ የምንገባው ብሩ ቀለል ስለሚል እና ልክ እንደወጣን መንገድ ላይ ስለምናገኛቸው ነው። ግን ያ ስህተት ነው። እንደዛ መሆን የለበትም። እኛ መግባት ያለብን በቃ አሁን ያ ስልኬ ሀበሻ መኪና ውስጥ ቢሆን ያንን ስልክ ደግሞ ደግነቱ ትልቁም ስልኬ የቻናሌም ስልክ አይደለም፣ ሌላውም ስልኬ አይደለም፣ ኖኪያ ነው። SIM card ም የለውም፣ ምንም ነገር የለውም። ደግሞ የሚገርመው ነገር እሱ ረስቼ ወረድኩኝ። የሀበሻ መኪና ቢሆን ግን ደውዬ አምጡልኝ ማለት እችል ነበረ። እና በዚህ ትምህርት ሆኖኛል ለእኔ፣ ድጋሚ አልገባም በታክሲ። እናንተም በታክሲ የምትሄዱ ሰዎች ተጠንቀቁ። እቃ እንኳን ጥለን ብንወርድ አናገኘውም። በሀበሻ ከሆነ ግን የፈለግነውን እቃ ጥለን ብንወርድ መኪናቸው ላይ ደውለን አምጡ ማለት እንችላለን፣ ስጡኝ ማለት እንችላለን፣ ሄደን መቀበል እንችላለን። በመኪና ከሆነ ግን የፈለገ ነገር ጥላችሁ ብትወርዱ ከሄደ ሄደ ነው በቃ። እና በዚህ በዚህ ነገር መጠንቀቅ አለብን። በብዛት በብዛት በቃ ውድ ነው በሚለው ሆኖ ነው። ይሁን፣ በእውነት ይሁን፣ ምንም ችግር የለውም። ምንም ማለት አይደለም። የከፈልነውን ከፍለን በሀበሻ ሹፌሮች ወደ ስራም ሆነ ከስራ ወደ ቤትም ሆነ ሱቅም ስንወጣ ወዴትም ስንሄድ በምናውቀው ሹፌር መሄድ አለብን። አሁን እሱ ሰውዬ ባልሆነ ቦታ ቢጥለኝስ ቢያወርደኝስ? እኔ ሴት ነኝ፣ እሱ ወንድ ነው። ግን ደግሞ አልሐምዱሊላህ በሰላም አምጥቶ አራግፎኛል ከብዙ ጭቅጭቅ በኋላ። ግን ከዚህ በኋላ ለምን 1000 ሪያል አይሆንም? ለምን 500 ሪያል አይሆንም? በታክሲ አልሄድም። የእኛ ሰው ደግሞ በአሁኑ ሰዓት በብዛት በብዛት በታክሲ ነው የሚሄደው። በታክሲ ነው፣ በታክሲ ነው። በታክሲ የምትሄዱ ተጠንቀቁ። እና እኛ ሴቶች ነን፣ ያልሆነ ቦታ ወስደው ቢጥሉንስ? ማንኛውም ነገር ሲመጣ በሰበብ ነው። እና በታክሲ የምንሄድ ሰዎች ጥንቃቄ ማድረግ አለብን። እኔ የደረሰብኝን ነው እየነገርኳችሁ ያለው። ለእኔ ግን ትምህርት ሆኖኛል። ከዚህ በኋላ በታክሲ አልገባም። በታክሲ የሚባል ነገር አቆማለሁኝ። በማቀው ሰው ወይም ደግሞ በማቀው ሹፌር እመላለሳለሁኝ። እናንተም እንደዛ አድርጉ፣ ሴቶቹ ማለት ነው። ወንዶቹ ችግር የለውም። አሁን የኔው ቤቱን ስለ በቃ የነገርኩትን ቦታ ስላላወቀው ብቻ ነው ውረጅ ያለኝ። እንግዲህ በብሬ ነው የሚወስደኝ፣ ነፃ አይደለም የሚወስደኝ። ውረጅ ያለኝ። እኔ ደግሞ እሺ ብዬው ብወርድ አስቡት፣ ጊዜው እንደሚታየው ነው። በጣም የሚያስፈራ ጊዜ ላይ ነው ያለነው እና ምን እንደሚገጥም አናቅም እኛ። እና እንደዛ ስለሆነ በታክሲ የምንሄድ ሰዎች ልንጠነቀቅ ይገባል። ወይ ኡበር ጠልበን መሄድ አሊያም ደግሞ በምናውቃቸው ሰዎች መመላለስ ይኖርብናል ማለት ነው እላችኋለሁ የኔ እህቶቼ። እና ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። እና ለምትሰጡኝ አስተያየት comment ከልብ ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።